ደስተኛ ነኝ። አስቀድማ ቬሮኒካ ያነሳችው ሀሳብ በጣም ጥልቅ ሀዘንና ስሜት ለሁላችንም ኢትዮጵያውያን ፈጥሯል። እንዲህ አይነቱ ሀይ መባል ስላልተቻለ ከዚህ ቀደም የዛሬ 2001 አካባቢ ከኤልያስ መልካ ጋር እኛም ሴት ናት የሚል በዚህ ጉዳይ የሰራነው ሙዚቃ ነበረ። ጉዳዩ ግን እስካሁን ድረስ ሰውን ማሳዘን፣ ህፃናትን መጉዳት ቀጥሏል። እግዚአብሔር እንግዲህ መልካሙን ያምጣ፣ ህግ ደግሞ እንዲሰፍን እንደ ቬሮኒካ ከጎኗ ሆኜ እኔም በዚህ ቀን ድምፅ ለማሰማት እወዳለሁ። በመቀጠል የቬሮኒካን አልበም ማቀውን ያህል ከማለቴ በፊት ስለ ቬሮኒካ ላውራ። ቬሮኒካ በጣም በጣም ድንቅ ሙዚቀኛ ነች። ፍላጎቷ በጣም ይገርማል። Energy ዋ በጣም ይገርማል። እኔ እንደ ድምፃዊ ሳይሆን እንደ ዜማ ደራሲ ቧንቧ ነኝ እላቸዋለሁ። ቧንቧ ሲከፈት ውሃ ካለው ነው የሚፈሰው፣ ውሃ ከሌለው አይፈስም ቧንቧ። ሰው የሚፈሰው እኔ የምሰጥሽ ሳይሆን አንድ ኃይል የሚገፋው እሱ ዜማ ይባላል። ስለዚህ ያንቺ energy ነው እሱ ካመጣው ዜማው ይፈሳል እላታለሁ። የሰራኋቸውን አራት ስራዎች በእውነት እኔ ሳይሆን የእሷ ዜማና ግጥም በእኔ በኩል አለፈ ብለው ደስ ይለኛል። እና እንደዚህ ድንቅ ሙዚቀኛ ስለሆነች ደስ እንዲለኝ ብታጨበጭቡላት እወዳለሁ። በመቀጠል አራት ስራ ላይ ተሳትፌያለሁ። አንዳንዱን ሀሳብ ከኔ የመነጨ፣ አንዳንዱ ደግሞ ከራሷ ሀሳብ የመነጨ፣ በተለይ አንደኛው ስራ ደግሞ ከግል ልናገር ወይስ? አዎ ትሰሙታላችሁ፣ ጓጉታችሁ በደንብ ብትሰሙት ቆንጆ ነው። ትልቅ ነገር ተስፋ አለኝ። ይሄ ጅማሬዋ ነው። በጣም እኔ ብቻ ሳልሆን ሌሎችም ደግሞ አርቲስቶች በእውነት ከእርሷ ጋር ለመስራት እንደሚወዱ በዚህ አጋጣሚ ለመናገር እወዳለሁ። እንኳን ደስ አለሽ። ይሄ አልበም የወደፊት መጠሪያሽ እንዲሆን።